እያለን እንከን የምናወጣው ሀይሚ እየዘመረች አይደለም እንደዚህ አይነት ልብስ የለበሰችው።
እንደዚህ የሚለው እኮ ውድ እንደዚህ የሚለው ማለት እሷ የደረሰበት ቦታ አይደርስም
የምንለው እኮ የምንለው ልክ ነሽ። የምንለው በጀማ ነው። እከሌ አንከፋፈል። ዛሬ እኮ ክፍፍል የለም ተሽትዬ፣ በጀማ ነው። ሁላችንም ነው ተጠያቂ የምንሆነው። ሁላችንም አጥፍተናል። ሁላችንም ሀይሚና ብሩኬ ለትላንትናው ቪዲዮ view መቀነስ ሁላችንም ተጠያቂ ነን። እሺ ተሽቴ፣ እንደዛ እያለ ነው የምንኖረው የኔ ቆንጆ። ሁላችንም ተጠያቂ ስለሆነ ከዚህ በኋላ ይሄ ጥፋታችንን እንዳንደግመው መታረም ያለበት ስህተት ስለሆነ እናርመዋለን ማለት ነው። ደግሞ ስህተቶች ደስ የሚለው ነገር እኮ እኛ ስህተታችንን ማወቃችን ነው። ስህተታችንን ባናውቀው የቱ ጋር እንስተካከል ነበር። ስለዚህ ደስ የሚለው ነገር እኛ ጥፋቶቻችንን አውቀናል፣ ማስተካከል ያለብንን ተነጋግረን እናስተካክላለን ብለን ነው እንትን ያለው። ስለዚህ ጥፋታችን ቪዲዮ ቀድሞ በድምፅ ማምጣት ቀጣይ ቀጣይ እየተባለ ነው። እሱን ነገር እናቆምና ቪዲዮን በፈለጋችሁ ሰከንድ ልቀቁ፣ ችግር የለም። ግን በቪዲዮ ምን እናደርጋለን መሰላችሁ? ስንለቅ ከዚህ በኋላ የሚለቀቀው ቪዲዮ የሀይሚና የብሩክ በእንትን ነው፣ በዘፈን አድርጋችሁ ልቀቁ። ምንም ችግር የለበትም ከለቀቃችሁ።
ከዛ ከለቀቁ በኋላ 1 ሰዓት 2 ሰዓት መቆየት አለበት።
No, መቆየት የለበትም። No, የለበትም። ልንገርሽ ተሽትዬ፣ ልንገርሽ ማይኔ ቆንጆ፣ view ማለት ነው ሰዓት ውስጥ እንዲበዛ ከፈለግን የምናደርግ መሰለሽ? ቪዲዮቸውን ቆርጦ ይመጣና በዘፈን ስታደርጊው ተረዳሽኛ? በዘፈን ሲሆን ምንድን ነው ያሉት ብለው ገብተው ያዩታል። ገባሻ? ሳይኮሎጂ ነው መጠቀም ያለብሽ አንቺ። በዘፈን ከሆነ ችግር የለም። ምክንያቱም የሚያወሩት በምን idea እንደመጡ በምን እንደሆነ
ድምጾቹ እኮ ነው የሚያመጡት።
እኮ አልኩሽ እኮ፣ ነገርኩሽ እኮ፣ በዘፈን ይሆን እኮ። ልክ ነሽ እኮ ማለት እኮ ሁላችንም እኮ አጥፍተናል።
አዳምጡ አንድ ነገር።
ቆይ ነው ተሽቴ።
አንድን ቀን አምጥቼ አላውቅም። አንድን ቀን አምጥቼ አላውቅም። ቤቴ ከፍታችሁ ማለት ይችላል።
ታዩ አታምጪ፣ ተሽቴ ተሽቴ አታምጪ፣ ችግር የለም። በቃ ችግሮቻችን የጋራ ነው ብለን ነው የምንወያየው። ማሬ ማሬ፣ አንቺ እኮ አላመጣሽም። ግን ምን አለ መሰልሽ የኔ ቆንጆ፣ አሁን ሀሳቡን ስናመጣ ምን አለ መሰልሽ ተሽትዬ፣ ቆይ ልክ ነሽ እኮ ተሽቴ፣ አንቺ አልተሳሳትሽም። ላስቆምሽ የፈለኩት ለመሰለሽ፣ ኧረ እኔ ላስቆምሽ የፈለኩት ምንድን ነው ታውቂያለሽ? ይህን ሀሳብ ስናመጣ ጥፋት ነው ብለን ስንል ማንም ማናችንም ላይ አንጠቁምም። የምናውረው ምንድን ነው የተባባልነው? ይሄ የእኛ ድክመት ነው፣ ድክመታችን እናሻሽል ነው የምንባባለው። በቃ አለቀ። እከሌ እንደዚህ አጥፍቷል፣ እከሌ አንወቃቀስም እኮ። አዎ አሁን እዚህ ጋር እየታረምን ስለሆነ ሁላችንም እኛ እያልን ነው እሺ የምናወራው። አንቺ እኮ አላጠፋሽም፣ ችግር የለም። እኛ እያልን ብናወራው ምን ችግር አለ ተሽትዬ? ስለዚህ እናንተ እስከመባል እኛ እያልን እናውራ። ሲቀጥል ደግሞ ምን አለ መሰላችሁ ማለት
ሀቢባዬ፣ ባለፈው ራሱ share ስታደርጊ አይቻለሁ። ያንቺ ራሱ ትክክል አይደለም። እኔ ዛሬ የሰራሁት ቪዲዮ ገብተሽ እና ትክክል አድርጊ። ያደረግሽው ነጭ ነው እንጂ ጥቁር አልመጣውም። ባለፈው share ስታደርጊ አይቻለሁ። የቡራም የሀይሚ ግዴታ ጥቁር ማምጣት አለበት።
View ነው የማመጣው። View ነው ያመጣው።
View ን እኮ አይደለም ውዴ።
እኔ view ነው እንጂ ያመጣሁት በቪዲዮ።
እሱን እኮ አይደለም።
No ቆይ።
ንገሪ ከሰው
በአንድ አይነት ላውራና እኔ ሽትን አጥማ እቺ ነኝ የምትለው ነገር ላሳያችሁ። እኔም ትልቅ ላድርግ።
እሺ ንገሪኝ። እኔ እንትን አለ
አሳያታለሁ። ቆይ የእሷ ልክ ነው።
አላወቅሽም እኮ፣ ለዛን እኮ ነው የነገርኩሽ።
እኔ ቆይ ቆይ ላሳይ።
ገባችሁ አይደለ? ሀሳባችን ቲክቶክ ላይ ስናመጣ view ዋቸው እንዲህ ይበዛ አይደለ? እነሱን እይታ እንዲህ በክፋት እኮ ማን በክፋት እኮ አስቦ እንዳልሆን እናውቃለን። ግን አንዳንዴ ጥሩ ሰራን ብለን እንሳሳት የለም። ስለዚህ ስህተታችንን ደግሞ ይኸው አሁን ስለገባን ዋጋ ስላስከፈልን ስህተታችን ከዚህ በላይ ዋጋ እንዳያስከፍልን ሁላችንም ብንሆን ከዚህ በኋላ ቪዲዮ በድምፅ ሳይሆን በዘፈን እያመጣችሁ ቪዲዮ እየቆረጣችሁ ማድረግ ሁላችንም በዚህ ሀሳብ ተስማማን። ከዚህ በኋላ ማናችንም ብንሆን ቪዲዮ በድምፅ አድርጉላቸው፣ comment እንዳትጽፉ፣ ምንም ነገር እንዳትሏችሁ፣ ዝም ብላችሁ scroll እያደረጋችሁ እለፉ። አንድ ነገር ከሰው ተቃራኒ ከሆነ like ከሌለው comment ከሌለው ዛሬ ቢ post ነገ አይደግመውም ማለት ነው ይህን ነገር። ስለዚህ ይሄ ነገር መፍትሄው ይሄ ነው ሊሆን የሚችለው ብዬ ነው የማስበው። ሀውዬ በዚህ ሀሳብ ብቻውን ቪዲዮ ተቆራርጦ በሚባለው ነገር እንዴት ማስቆም እንችላለን? እኛ ራሳችን ሁላችንም እናቆማለን ብለናል።
ስለዚህ እናቆማለን ስንል ደግሞ አይ እናንተን አልሰማም ብሎ የሚሉትን ሰዎች ደግሞ አምጥተን በመጣላት ምናምን ሳይሆን ባለ like ባለማድረግ፣ comment ባለመስጠት፣ ዝም ብሎ scroll ብሎ በማለፍ ብንዘልቅ፣ ሁላችን በአንድ ሀሳብ ብንሆን ቀጣይ ላይ አያመጡትም ብዬ አስባለሁ። ይሄ ለዚህ ችግር መፍትሄው ይሄ ነው ነው የምለው እኔ። እናንተ ደግሞ ኪያ
አንዳንድ ሰዎች በቃ እኔ የምፈልጋቸውን ሰዎች አያለሁ ዩቲዩብ ላይ ገብቼ፣ ሌሎቹ ግን ተቆራርጦ ሲመጣ ቲክቶክ አያለው ማለት ነው። ያ እንዳይሆን እኛ አናንጣ ስንል ደግሞ ሁላችንም እነሱ አምጥተው ያመጡትን ቪዲዮ ለምን እናያለን? ለምን scroll አድርገን አናልፈውም? ለምን like እናደርግላቸዋለን? ይሄ እኮ ራሱ የኛ እኮ ጥፋት ነው። የምር የኛ ጥፋት እኮ ነው። አሁን ሀይሚና ቡራን ራሱ ዘቅዝቀው ሲመጡ ምን ያደርጋሉ መሰለሽ? Comment ስር ገብተው ይሳደባሉ። ሲሳደቡ ለእነሱ
እኮ ይህን ነገር እኮ እንድናቆም ሁላችንም ስላጠፋ ሁላችንም ስላጠፋን የማይደገም። አሁን ለምሳሌ ምን አለ መሰለሽ አውዬ፣ ችግር ተፈጥሯል። አዎ ችግር ተፈጥሯል። እኛ እዚህ እንደ መደበሪያ ቲክቶክ ላይ ለምንጨማለቀው መጨማለቅ እነ ብሩኬን ለምን የስራቸውን ዋጋ እናሳጣቸዋለን? ስለዚህ ሁላችንም እንደ group ሁላችንም አጥፍተናል። እንደ group ሁላችንም እንተራረማለን። ከዚህ በኋላ ቪዲዮ በድምፅ የሚለቅ ሰው ካለ ያ ሰው ደጋፊ ነክ ብዬ ማሰብ ይከብደኛል። ለእስከ ዛሬው ለጠፋው ሁላችንም ተጠያቂ ነን። ግን ከዚህ በኋላ ይህንን ተነጋግረን አይ post አለው በገዛ ፈቃድ የሚል ሰው ካለ ደግሞ ያንን ሰው አንሳደብም፣ አንናገረውም። Scroll ምንድነው እንትኑን profile ኡን አምጥተን እዚህ ቤት እንጠይቅ እዛ ቤት እንጠይቅ አንልም። ምንድነው የምናደርገው? ማናችንም ብንሆን comment ውስጥ አንገባም፣ like ውስጥ የለንም፣ share አናደርግላቸውም። ባላየ scroll አድርገን ስታልፉ እነዚህ አይነት ሰዎች የ like ወይም የ followers ችግር ያለባቸው ሰዎች ስለሆኑ ያን የሚፈልጉትን ነገር
ወላሂ ማን ነው ወጣ? እስኪ አንድ ሰው ከዚህ ውጡ፣ ጀዝባውላ አንድ ሰው ከስላ
እናንተ ዛሬ ስራ ጨርሳችሁ ነው እንዴ?
እኔ ቀርጻለሁ።
ሰሚራ፣ እኔ የወጣው ነው። ቀርጻችሁ ልቀቁ። እኔ የለሁበትም፣ ውጭ ላይ ነን። እሺ mute ይዤ
እሺ ማን ነው የምትገቡት ሰው guest ላኩልኝ። ወላሂ በጣም ነው የምታስጠሉት። አትሞች ኢክሩ
ከታች አንድ ቁጥር እየጣፈችልሽ ነው።
እሺ ነይ ግቢ። አስገብቻታለሁ።
ከታች እየጣፉልሽ አይደል? እንደሰማ አስገ
አስገብቻታለሁኝ። ወይኔ ዘንድሮ ጎንደር አይደለም።
ማኩቶን የብሩኬን ላምጣ።
አንቺ የለሽም እንደ እንትና ማሬዋ ጽቡቅ የለሽም።
ቆይ አመጣለሁ።
ሱራ እሺ፣ ያላ ቶሎ በይ። እሺ family ቤቱን tap tap እያደረጋችሁ ኧረ ተው family እንከባበር እንጂ እንደ አንድ ልጅ ማታ ማለት ነው family አንድ እንትን ማለች ማለት ነው። ሰሚራ ሲጀመር ቤቷን ስንሄድ እና እንወድሻለን ብላ አታውቅም። ሌላ ሰውን ግን እንወድሻለን ትላለች። መቼም አልረሳሽም ይሄን ነገር ይሁን። አችሙ ማሬ ቀይሪ ቶሎ በይ።
ቆይ እሺ፣ እየቀየርኩ ነው።
ይህ የሆነ ጥያቄ ልጠይቅሽ ነው። ክፈች mute።
አውሬ አውሬና ትከፍታለች።
እሺ እንደዚህ እናድርገው። አንድ ላይ አሁን ቅድም እንዳወራ ነው ከተሰባሰብን አይቀር ማለት ነው የሆነ ፕሮግራም አዘጋጁና ከዛ በጽሁፍ የሆነ እንትን እንልቀቅላቸው challenge ማለት ነው። በእንደዚህ አይነት በ24 ሰዓት ውስጥ ወይ ደግሞ በአንድ ቀን ብትገኝ የሚለውን
አስቴር ሰላም፣ እንዴት አደራችሁ? እኔ አንዴ ላውራ።
አደርሽ ሀይሜ።
አለሁ እግዚአብሔር ይመስገን። እና ሚረት ታች አለሽ እና like አታረጉ ያላችሁ ዩቱብ ላይ ሳይሆን ሜሪ like አታረጉ ያላችሁ በድምፅ ቆርጦ ወደ ቲክቶክ የሚያመጣ ሰዎች ነው። እሺ ዩቱብ ላይ አይደለም፣ ጥያቄ ስለሆነብሽ ነው።
አውቃለሁ። Like አታደርጉ እሱ ያለችው እሱን ገብቶኛል። እኔ አቲም ሀይሚ እኮ የዩቱቡ መልስ የሚሰጡ እነሱ ናቸው። የቲክቶኩ እና አንድ እግር ከቆመ፣ የእኔና የአንቺ እጅ አንድ ከሆነ፣ የሀሚናና የሰላም አንድ እጅ ከሆነ እና እናሸንፋለን። ገባችሁ? የአንቺ እጅ ወደ ቀኝ ሲሄድ የኔ እጅ ወደ ግራ ከሆነ መቼም አንሸነፍም ማለት ነው እሱ። ስለዚህ እና አንድ መሆን አለብን። ገባችሁ?
እኔ አሁን እኮ ስሙኝማ የኔ ውዶች፣ አንዴ ስሙኝማ። የእንትና like በለጠ፣ የእንትና እንደዚህ ቀነሰ ማለት ሳይሆን አሁን የእኛ ልጆችም ማድረግ ያለባችሁ ነገር ቲክቶክ ላይ share ስታደርጉ የእነሱን በድምፅ ብቻ አታምጡ። ብዙዎች ገብቼ ጽፌ ያሉ በድምፅ የሚያመጡት ጋር ተሳድቤ ያሉ ማይኪንግ አይሰሙም። እኔ የምላችሁ ነገር ቢኖር ማለት ነው አሁን ምንድነው ማድረግ ያለባችሁ? ምን ታደርጋላችሁ? የሀይሚና የብሩኬ ደጋፊዎች አሁን በቃ እንዴት ይሁን አላውቅም፣ ተከፋፍለናል። እንዴ ፍቅር የለም። እርስ በራሳችን ቪዲዮ ከመልቀቅ ይልቅ የሰውን ፎቶ ለጥፈን መሳደብ፣ ማይሆኑ ነገር ማውራት፣ እርስ በራሳችን አንድነታችሁን አሳዩ። Live ላይ ብዙ ጊዜ ከመቀመጥ በስተጀርባ ደግሞ የእነሱን ቤት ማምጣት፣ ቪዲዮ የድሮዎቹን የሚያምሩት እይታ ያሉትን ቪዲዮዎችን እያመጣችሁ መልቀቅ፣ ቪዲዮቹን በቃ viral እንዲወጣ፣ like ባይኖር ራሱ viral እንዲወጣ እየለቀቀን እየለቀቀን ቻናላችሁን እንትን ማሞቅ ይቻላል። ቪዲዮቸው አሁን የትላንቱን 100 አልወጣላትም እስካሁን ድረስ ማለት ነው። ስለዚህ ይሄን ይሄን እናድርግ እንጂ የእንትና like እንደዚህ እንደዚህ እሱን ተያቸው አታወሩ ማለት ሰው በእድሉና በዕጣ ፋንታው ነው የሚኖረው። ሰው በለካ ልክ ነው፣ በሰራ ልክ ነው የሚያገኘው። ስለዚህ የእኛ ነገር ምንድነው? Share share አድርጉ እንደ ድሮ ማለት ነው። ድሮ ቲክቶክ ይቀወጣል፣ በቃ የሌለ በአንድ እግር ነው የሚታቆሙት። አሁን ደግሞ የራሳችን ሆኗል። እንትና እንዲያረገችኝ፣ እንትና እንዲቦጭቀችኝ፣ ይቦጭቃታለሁ፣ ሰደበችኝ፣ ሰድባታለሁ፣ ወላ ከሎ ካለ ማንም ስለ አንቺ ቢያወራ በአንቺ ላይ የሌለ ነገር ምንም አይመጣም። ምንም ነገር በእናንተ ላይ የሌለን ነገር ሰው ሲያወራ እናንተ ምንም አትከፉ። አንድነታችሁን እንደ ድሮ አሳዩ። እዛ እዚህ አትበሉ። በቃ በፍቅር አሳዩ።
እንደ audience ማድረግ ያለብንን እናድርግ። እሺ፣ እስከ ዛሬ ለተፈጠረው ነገር እንኳንም ተፈጠረ ይፈጠር ወይ ማሪ።
ቁም ነገር አይደለም የሰሩ አሉ አይደል? እና የምንሄደው የምንከተለው የምላላጣው ነው። እዛ ጋር የሚጨማለቀውን አይተን አምጥተን ቲክቶካችን ላይ እንለቃለን። ለምንድን ነው እንደዚህ የምንለው?
አው ቆይ ተሽትዬ፣ አዎ እሱም አሪፍ ነው። በነገራችን ላይ ልክ ነሽ። ግን ምን አለ መሰለሽ አሁን እንደ ጥፋት ከታየ ብዙ ጥፋት በዚች 3
ጀግና ሴት በዚህ ሰዓት ትገናለች። እሷ እኮ ትንሽ ትልቅ ናት እኮ ሀይሚ።
ኢማ ምን አለ መሰለሽ እሱን ኢማ እሱን ሀሳብ በምን እናጠቃለው መሰለሽ? እሱን ሀሳብ በምን እናጠቃለው መሰለሽ? ሀይሚዬ ምን አልኩ መሰለሽ? በዚህ አሁን አንቺ ባልሽው ገብቶኛል። እሺ ተሽትዬ ስለተረዳሁሽ ነው። ሀይሚዬ እየሰራች ያለችው የሃይማኖት ነገር አይደለም። ገባሽ አይደለ? ወይ የክርስቲያን ነገር አይደለም፣ ወይ የሙስሊም ወይ የሌላ የሃይማኖት ነገር አይደለም እየሰራች ያለችው ሀይሚ ማለት እኮ። No ቆይ አይደለም፣ እንደሱ አይደለም ማሪ። እንደ ጻድቅ ጻድቅ ቤተክርስቲያን አሁን አንዳንዶቻችን አለባበስሽ እንደዚህ ምናምን እንከን ሁላችንም እንደዚህ ሁላችንም እያለን ላውራ ለምንድን ነው ታውቃለሽ? ራሳችንን ካላገለልን እንስማማለን ብዬ ስለማስብ ሀይሚ እየሰራች ያለችው ቤተክርስቲያን ውስጥ ወይም ደግሞ መስጊድ ውስጥ ገብታ አይደለም እየጨፈረች የምትመጣው። አንድ ሰው አንድ YouTuber የሚሰራውን ስራ ትሰራለች። አጫጭር ቪዲዮ መልቀቅ ካለባት enjoy የሚያደርግ ኮሜዲ ስራ ነው ይዛለን የምትቀርበው። ስለዚህ ሁላችንም በምታመጣልን ኮሜዲ ካሳቀን እንስቃለን፣ ካላሳቀን ደግሞ የኔ ቆንጆ በርችልን ብለን እናልፋለን ማለት ነው። ምክንያቱም አንድ ሰው ሁሌም ቀልደኛ ሰው የቀለደ ሁላ ላያስቃችሁ ይችላል። ችግር የለም፣ እኛ ስቀናልና በግድ እናንተ ሳቁ አንላችሁም፣ መተን አንኮረኩራችሁም። ችግር የለም። ምን ያግባባናል? እናንተ like አድርጎ ማለፍ የሚባል ነገር አለ። ስለዚህ እንደዚህ አለባበስሽ።